ሶሪያ የአሜሪካ ወታደሮች በግዛት የሚያደርጉትን የነዳጅ ማውጫ ስፍራዎች ወረራ ቀጥለውበታል ስትል ክስ አቅርባለች። የሶሪያ ነዳጅ ሚኒስትር ጊያዝ ዲያብ የአሜሪካ መከላከያ ኃይል 900 የሚገመቱ ወታደሮችን በማስፈር በነዳጅ ሀብት የበለጸጉ መሬቶችን በህገወጥ መልኩ መያዙን ገፍቶበታል ሲሉም ከሰዋል። በሶሪያ ቀጠናዊ ሰላምን ማስፈን በሚል ሽፋን በድብቅ የነዳጅ ማውጫ ስፍራዎችን ለመቆጣጠር የሚደረገው የሀያላን ግብግብም ከበሽር አልአሳድ መንግስት መገርሰስ በኋላ ሶሪያውያን በግድ የተጋፈጡት ቀጣዩ መራር ዕጣ ፈንታቸው ሆኗል። ክንደ ፈርጣማ የዓለም ሀያላን ሀገራት ስውር አይኖቻቸውን ከጣሉባቸው በጸጋ ከተትረፈረፉ የአፍሪካና የመካከለኛው ምስራቅ ሀገራት መካከል ሶሪያ ከቀዳሚዎቹ ተርታ ትሰልፋለች። ባለፉት አስርተ ዓመታት ግን ለዙፋን የሚደረገው ትንቅንቅ ያዋለደው አስከፊ የእርስ በርስ ጦርነት እንኳን ሀብቶቿን አውጥታ ለሕዝቧ መዋል ይቅርና ወጥቶ መግባት፣ ሰርቶ መብላት፣ ዘርቶ ማጨድን ቅንጦት አድርጎባት ቆይቷል። በ2011 መላው የአረብና የሰሜን አፍሪካ ሀገራትን ያዳረሰው የጸደይ አብዮት ሶሪያንም በእጅጉ ሲያናውጥ የራሳቸውን ፍላጎት ለማስጠበቅ የተሰለፉ ከሩሲያ እስከ አሜሪካ፣ ከእስራኤል እስከ ቱርክ፣ ከሳውዲ አረቢያ እስከ ኢራን ያሉ የውጭ ሀገራት ከአያሌ ተዋጊ ቡድኖች ጀርባ በመሆን ሶሪያን እንደ ሙዳ ስጋ ተቋረሷት። በሶሪያ በታሪክ የደረጁ በጥንታዊነት የወዙ ቅርሶች፣ ኪነ ህንፃዎችና መልክዓ ምድሮች ወደ ትቢያነት ለመቀየር ለመሰራት የፈጀባቸውን ጊዜ 0.1 በመቶም አልፈጁም። እንደተባበሩት መንግስታት የሰብአዊ መብቶች ኮሚሽንና የሶሪያ ሰብአዊ መብቶች ድርጅት መረጃ ከጦርነቱ ጅማሮ አንስቶ ከ500 ሺህ በላይ ሰዎች ተገድለዋል። ከ7 ሚሊዮን በላይ ዜጎች ደግሞ የሀገር ውስጥ ተፈናቃይ የሆኑ ሲሆን ተጨማሪ ከ5 ሚሊዮን በላይ ዜጎች ግጭቱን ሸሽተው ኢትዮጵያን ጨምሮ ወደ ሌሎች ሀገራት እንደተሰደዱ ይነገራል። ከ13 ዓመታት በላይ በዘለቀው የሶሪያ እርስ በርስ ጦርነትና ፖለቲካዊ ቀውስ ትላልቅ ዘመናዊ መንገዶችና ድልድዮች ተደርምሰዋል። ግዙፍ የኤሌክትሪክ ማከፋፈያና ማሰራጫ ጣቢያዎች ወድመዋል። የእርሻ መሬቶችና መሠረተ ልማቶች ተጎድተዋል። የነዳጅ ዘይት ማውጫዎች ከጥቅም ውጭ ሆነዋል። በዚህም ምክንያት እንደ ኒውዮርክ ታይምስ መረጃ ከ90% በላይ ሶሪያውያን በድህነት ውስጥ እንዲኖሩ አስገድዷቸዋል። ታዲያ ሶሪያ እነዚህ ሁሉ ታላላቅ የዓለም ሀገራት የሚራኮቱባት ያለ ምክንያት አይደለም። የሰብአዊና ዴሞክራሲያዊ መብት ጥሰት፣ የዜጎችን የጭቆና ቀንበር ማራገፍ፣ ሽብርተኝነትን መከላከል እንዲሁም ቀጠናውን ማረጋጋት የሚሉ የውል ሽፋኖች ሆነው ሶሪያ የነዳጅ ሀብቷ ለሀያላኑ የስበት ማዕከል እንድትሆን አስገድዷታል። ለሶሪያውያን እኛ እናውቅላችኋለን፣ የዳቦ መና እናወርድላችኋለን፣ እድገትና ብልጽግናን እንደ ሸማ እናከናንባችኋለን የሚሉት የውጭ ሀገራት በአንድም ሆነ በሌላ መንገድ በሶሪያ ከጀርባ የዘረፋና የጥፋት ስውር እጆቻቸውን እየዘረጉ በሰው ቁስልና ሰላም ማጣት ሀገራቸውን እያጸኑ መሆኑን ብዙዎች በሰፊው የሚጋሩት ሀሳብ ነው። የሶሪያዊ ነዳጅ ሚኒስትር አሜሪካ ከእግራችን ላይ እንደ ሙጅሌ ተጣብቃብናለች፣ ነዳጃችንን ያለ ከልካይ እየዘረፈችን ነው፣ ዓለም በቃሽ ይበልልን ሲሉ ያሰሙት ክስም ይህንኑ ሀሳብ የሚያጠናክር ሆኗል። በፈረንጆቹ አቆጣጠር 2016 ሶሪያ 2.5 ቢሊዮን በርሜል የነዳጅ ክምችት እንዳላትና ከዓለም በ31ኛ ደረጃ ላይ መቀመጧን የወርልዶሜትር መረጃ ያሳያል። የነዳጅና ኤነርጂ ነክ መረጃዎችን የሚያወጣው እንደ oilprice.com መረጃ መሰረት ከሆነ ደግሞ ሶሪያ ከጦርነቱ በፊት በቀን 387 ሺህ በርሜል ነዳጅ ታመርት ነበር። ከዚህም ውስጥ 140 ሺህ በርሜል የሚሆነው ወደ ተለያዩ የዓለም ሀገራት የሚላክ ነበር። የሶሪያ አብዛኛው የነዳጅ ክምችት የሚገኘው በምስራቃዊ የሶሪያ አካባቢዎች ነው። ዶሮ ምን ብታልም ጥሬዋን እንዲሉ የእርስ በርስ ጦርነቱን ማስጀመሪያ ተኩስ ከተሰማበት ወቅት አንስቶ አሜሪካ ሀገሪቱን ለማረጋጋትና በቀጠና የሚንቀሳቀሱ አሸባሪ ቡድኖችን ለመዋጋት በሚል ሰበብ ስፍራዎችን የተቆጣጠረችው ብዙም ሳይቆይ ነበር። አሜሪካ በሶሪያ በቅድሚያ 50 ወታደሮችን በማስገባት የጀመረችው የሀገርን ሉዓላዊነት የጣሰ ጣልቃ ገብነት በአሁኑ ወቅት 2000 የሚጠጉ ወታደሮቿ እንዳሻቸው እንዲንፈላሰሱ አስችሏታል። ከዚህም ባሻገር በሺዎች የሚቆጠሩ የኩርድና የአረብ ተዋጊዎችን በመመልመልና እንዲሁም በማሰልጠን 53 ዓመታትን የቆየውን የበሽር አልአሳድ ቤተሰብን መንበረ ስልጣን ከገረሰሱት ቡድኖች መካከል አንዱ የሶሪያ ዴሞክራሲ ኃይሎች የሚባለው ተዋጊ ቡድን እንዲጠናከር የአንበሳውን ድርሻ ተወጥታለች። የሶሪያ ዴሞክራሲ ኃይሎች ወይም SDF እየተባለ የሚጠራው ኃይል ከፍተኛ የነዳጅ ክምችት የሚገኙባቸውን እንደ ሱዋይዳ፣ ሻዳዲና ኦማር የሚባሉ የነዳጅ መሬቶች ያሉባቸውን የምስራቃዊ የሶሪያ አካባቢዎችን ተቆጣጥሮ ይገኛል። በኢራቅና ሊቢያ እንዲሁም በሌሎች ስፍራዎች እንደሆኑ ሁሉ በእነዚህ ስፍራዎችም የአሜሪካ የነዳጅ ፖለቲካ ስል ጥፍሮቹን አስሎ ሶሪያን እየገዘገዛት ስለመሆኑ እየተሰማ ነው። አሜሪካ የሶሪያ የነዳጅ መሬቶችን ወረራ ቀጥላበታለች ሲሉም የነዳጅ ሚኒስትሩ ጊያዝ ዲያብ ለዓለም ድምፃቸውን አሰምተዋል።
ሚኒስትሩ አክለውም ነዳጅ የሚወጣባቸው ስፍራዎች ከአዲሱ የሶሪያ ሽግግር መንግስት ቁጥጥር ውጭ መሆናቸው ደግሞ ችግሩን አባብሶታል ማለታቸውን ሚድል ኢስት ሞኒተር ዘግቧል። አሜሪካ በሶሪያ 2000 የሚደርሱ ወታደሮች ያላት ሲሆን በ2020 ፕሬዚዳንት ዶናልድ ትራምፕ ወታደሮቻችን በዚህ ያሉት ለነዳጅ ነው፣ ወታደሮችን በሶሪያ ያቆየሁት ነዳጅ ለመውሰድ ነው ሲሉ ያሰሙት ንግግር በወቅቱ ከፍተኛ ቁጣን መቀስቀሱ ይታወሳል።
We're keeping the oil. We have the oil. The oil is secure. We left troops behind only for the oil.
ሀገር ለማረጋጋት በሚል ሰበብ አሜሪካ 90% የሚሆነውን የሶሪያ ነዳጅ ሀብት ተቆጣጥራ እንደምትገኝም ተነግሯል። ከጦርነቱ መቀስቀስ በፊት በመቶ ሺዎች በርሜል ይታለቡ የነበሩት የሶሪያ ነዳጅ ማውጫዎች በ2023 በወጣ መረጃ ግን 40 ሺህ በርሜል የማይሞላ ነዳጅን ብቻ እየሰጡ መሆኑም የሀገሪቱ ሕዝቦች እየተጋፈጡ ያሉት መራር እውነት ነው። በአሜሪካ የሚደገፉ የሶሪያ የኩርድ ተዋጊዎች ነዳጁን በማውጣት በአቅራቢያ በሚገኙ አካባቢዎች እንዲሸጡ የተፈቀደላቸው ሲሆን ቀሪው የሶሪያ ሕዝብ ግን ለሀገሩ ሀብት ባዳ ሆኗል ተብሏል። ይህም በሶሪያ ከፍተኛ ኢኮኖሚያዊ ቀውስንና የነዳጅ እጥረትን በማስከተል መሰረታዊ አገልግሎቶችን እያስተጓጎለ እንደሚገኝም ተሰምቷል። ምንም እንኳን አዲሱ የሶሪያ መንግስት አምባገነን ፈላጭ ቆራጭ ነው፣ የጅምላ መቃብሮችን በማዘጋጀት ህዝቦቹን ያስፈጀን የሚሉ ክሶች እየቀረቡበት ያለውን የበሽር አልአሳድ አስተዳደርን ከስልጣን ቢያወርድም ሀገሪቱ ከገባችበት ማጥ እንድታንሰራራ ትልቅ እንቅፋት ይሆኑበታል ተብለው ከሚጠበቁ ጉዳዮች መካከል አንዱ የነዳጅ መሬቶችን ከውጭ ኃይሎች ነፃ ማድረግ እንደሆነ ይነገራል። ይሁን እንጂ በአቡ መሐመድ አልጁላኒ የሚመራው የሽግግር መንግስት ሶሪያን መልሶ በመገንባት ሂደት የነዳጅ መሬቶችን መልሶ የመቆጣጠርና አውጥቶ ህዝብን በአግባቡ መንገድ ተጠቃሚ የማድረግ ጥረት ምናልባትም በስልጣን ላይ ያለው መንግስት አደጋ ላይ በሚጥል አዝማሚያ እጅግ ፈታኝ ይሆንበታል ተብሎ ይጠበቃል። በሶሪያ ከነዳጅ ጋር የተያያዘው የሶሪያ ፖለቲካ ጥልፍልፎሽ በዋሽንግተን ብቻ የሚወሰን አይደለም። በቱርክ የሚገኙ ኩርዶችን ይዤ የራሴን ሉዓላዊ ሀገረ መንግስት መሰረታለሁ የሚል ዓላማን አንግቦ በሶሪያ እየተዋጋ የሚገኘው የኩርድ ህዝቦች ተዋጊ ኃይል YPG የሶሪያ ዲሞክራሲ ኃይሎች ወይም SDF ዋነኛ የጀርባ አጥንት መሆኑ ቱርክንም ከአሜሪካ ጋር እንድትፋጠጥ አድርጓታል። ምክንያቱም YPG ቱርክ በአሸባሪነት ከፈረጀችው ሌላው ለኩርዶች ነጻነት ከሚታገለው የኩርዲስታን ሰራተኞች ፓርቲ ወይም PKK ተዋጊ ቡድን ጋር በቀጥታ የሚገናኝ በመሆኑ ነው። ይህ ፍጥጫ ዋሽንግተንና አንካራ በታሪካቸው ዝቅተኛ ዲፕሎማሲያዊ ግንኙነታቸው ውስጥ እንዲገኙም አድርጓል። አሜሪካ እግሯ በሶሪያ ተከርችሞ እንዲቆይ፣ የሶሪያንም ነዳጅ እንዳሻት እንድትዝቅ፣ እንዲሁም በስፍራዎቹ የሩሲያንና የኢራንን የቋመጡ አይኖች ለማርገብ ኩርዶችንና ተዋጊ ቡድኖቻቸውን መደገፍ ከቱርክ የሚበልጥ አማራጭ የሌለው ጉዳይ ሆኖባታል እየተባለ ነው። ቱርክም የኩርዶች በቀጠናው መጠናከር አለፍ ሲልም ግዛቶችን እየተቆጣጠሩ መምጣት ግዛታዊ አንድነቷን የሚነቀንቅ፣ ቀጠናዊ ሀያልነቷን የሚያፍረከርክ በመሆኑ ከአሜሪካ ጋር መፋለምን መርጣ የሞት ሽረት ትንቅንቅ ውስጥ እንድትገባ፣ በቀጥታ በሶሪያ ጦርነት ውስጥ እጇን እንድትከትና ተደጋጋሚ የአየር ላይ ጥቃቶችን በሶሪያ ምድር እንድትፈጽም አስገድዷታል። የበሽር አልአሳድ መንግስት እንዲገረሰስ አሜሪካና ቱርክ ከፍተኛ ሚና የነበራቸውም ለዚሁ ነበር። አሜሪካ በዚህ ብቻ በቃኝ አላለችም። በርካታ አከርካሪ ሰባሪ ኢኮኖሚያዊ ማዕቀቦችን በሶሪያ ላይ መጣሏም በእንቅርት ላይ ጆሮ ደግፍ እንዲሉ የሶሪያውያንን መከራና ቁስል አባባሰ ሌላው ጉዳይ ሆኗል። የሶሪያ ነዳጅ ሚኒስትር ጊያዝ ዲያብም እነዚህ ማዕቀቦች እንዲነሱም በይፋ ጥያቄ አቅርበዋል። ሀያላን ሀገራቱ በሶሪያ ያነጣጠሩበት ምክንያትም ለሶሪያውያን ደህንነትና መብት ጥብቅና ለመቆም አይደለም። የሶሪያውያንን እንባ አብሶ ሀብታቸውን ጠብቆ አቆይቶ ለሚተካው መንግስት ባደራ ለማስረከብም አይደለም። ሶሪያ ከ13 ዓመታት በላይ የዘለቀውን የእርስ በርስ ጦርነት ታከው ወደ ግዛቷ በዘለቁ ኃይሎች ምክንያት የነዳጅ ሀብቷ ራሷን መልሶ ጠልፎ እየጣላት የሚገኝ ሲሆን የሶሪያውያንን የዓመታት የመከራና የስደት አዙሪት ከእንግዲህ ለማቆም ጥልፍልፉን እንቆቅልሽ በዘላቂነት መፍታት ይገባልም ተብሏል።